በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። ቅዱስ እግዚአብሔር በቸርነቱና በምሕረቱ በይቅርታው በፍቅሩ እስከዚህ ሰዓት የጠበቀን ስሙ ለዘላለም ዓለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች፣ እግዚአብሔር በቸርነቱ ይህንን ሰዓት ሰጥቶናል። ቀኑን ሌቱን ባርኮ እስከዚህ ሰዓት አቁሞ እንድናመልከው ኃይልና ብርታት ሰጥቶን ቃሉን በልቦናችን ሊዘራ እናንተ የእግዚአብሔር ባለሟሎች፣ እናንተ የእግዚአብሔር እርሻዎች፣ እናንተ የእግዚአብሔር የወይን ስፍራዎች ብሎ በምሕረቱ ዛሬ ሰብስቦ ይህንን ቃል እንድንማር የፈቀደ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ እንግዲህ ትላንትና ድረስ የተማርነው መጽሐፈ ሳሙኤል ቀዳማዊ እስከ ምዕራፍ 10 ባለው ጊዜ ውስጥ ማለት ነው። እስከነ መግለጫው እግዚአብሔር የገለጸልንን ተምረናል ማለት ነው እና ከዚህም እንግዲህ ብዙ እንደተማራችሁ ተስፋ አደርጋለሁ። ሁላችሁም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁላችሁም ቃለ ሕይወት ያሰማልን ላላችሁም ላላላችሁም ሁላችሁም እግዚአብሔር በቸርነቱ በምሕረቱ ተስፋ የምናደርጋትን መንግስተ ሰማያትን ያውርስልን ማለት ነው። ፍቅሩን ያብዛልን። እሺ፣ ትላንትና በጠየኳችሁ መሰረት በየቀኑ ከሚሆን ምናልባት ወይ በሁለት ቀን አንዴ ወይ በሶስት ቀን እንደዛ እያለን እንደ ሁኔታችሁ እንደሚመቻችሁ ብለን ነበርና እስካሁን እንዳየሁት አራት እህቶች፣ አራት አሁን ወደ አምስተኛ እየሄደ ነው፣ ምልክት ሰጥታችኋል። እንግዲህ እኛ በየቀኑ ብንመገብ ይሻላል እና መንፈሳችንም ይበረታታል፣ እንነሳሳለን፣ ህይወታችንም ይጠገናል እንዳላችሁት እና በዛ መሰረት እንሄዳለን እና ማለት የፈለግኩት እኔ ምናልባት ግልጽ ይሆንላችኋል ብዬ ተስፋ አደርጋለሁ ለሁላችሁም። ምንድነው መጋቢና ተመጋቢ ሁልጊዜ ማወቅ መቻል አለበት። አንድ እረኛ በጎቹን ሲያሰማራ መብላት አለመብላታቸውን ጤንነታቸውን በደንብ ጠንቅቆ ማወቅ አለበት። እንደዛ ስለሆነም ነው እንደ ወንድምነትና እንደ እህትነት ደግሞ በደንብ ግልጽ ሆነን እንድንግባባ በሚል ነው እኔም ጥያቄ ማቀርብ የነበርኩት ማለት ነው። እና ጥሩ እንግዲህ በርቱ። እናንተም ከተመቻችሁ አዳምጡ፣ ካልተመቻችሁ የተመቻችሁ ያዳምጣሉ ማለት ነው። እግዚአብሔር እንግዲህ ቸርነቱን ምሕረቱን ያብዛልን ለሁላችንም፣ ጥበብ መንፈሳዊትን ሰማያዊትን ያድለን። እግዚአብሔር ለሁላችሁም እግዚአብሔር ይስጥልን። ለሰጣችሁት ሁሉም ተስፋ የሚሆነው ቃል አእምሮን የሚያነቃቃ በርታ ምንሰማለን ደግሞ የእግዚአብሔር ቃል ደግሞ ከሱ በላይ እረፍት የለም፣ ሰላም ይሰጠናል፣ ፍቅር ይሰጠናል ያላችሁ እህቶች ሁላችሁም እግዚአብሔር ያክብርልኝ፣ በርቱ። እና እንደዚህ እንቅስቃሴ ስታሳዩ እናንተም በጣም ቀዝቅዟል፣ እንደጀመረው አይደለም ማህበሩ ማለት ነው። ብዙ ጊዜ የሰው ጠባይ ምንድን ነው መሰላችሁ? አዲስ ነገር ሲጀመር ደስ ብሎት ሆሆ ብሎ ይገባል ሁሉም። ከዛ በኋላ መቀዝቀዝ ይጀምራል እና የሚያቀዘቅዝ መንፈስ መንፈሳዊ ሕይወት ያው መንፈሳዊ መልካም ነገር እንዳልሆነ ሁላችንም እናውቀዋለን። እና እንግዲህ የሚያቀዘቅዘው መንፈስ አርቆልን እግዚአብሔር በመንፈስ ቅዱስ ሙቀት እንዲያበረታን ኃይሉን ብርታቱን ይስጠን ማለት ነው ለሁላችንም። እግዚአብሔር ይስጥልን። እግዚአብሔር ቃለ ሕይወትን ያሰማልን ለሁላችሁ። ዝማሬ መላእክትን ያሰማልን። እግዚአብሔር ያክብራችሁ። እንግዲህ ዛሬም ደግሞ እንድንማር እግዚአብሔር ፈቅዶልናል። ዛሬ አምላካችን የፈቀደልንን እንድንማር እግዚአብሔር ሁለንተናችንን እዝነ ልቦናችንን ያብራልን፣ መንፈሳዊ ጥበብን ያድለን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን ሰማዕታት ጸሎትና በረከት በሁላችን ላይ ለዘላለም ጸንቶ ይኑር። እግዚአብሔር ጥበቡን ይግለጥልን። አሜን። ዛሬ ደግሞ የምንማረው እንግዲህ እስከ ዛሬ ድረስ በህልምና በራእይ ዙሪያ ላይ፣ ምክንያቱም እግዚአብሔር ከሰው ልጆች ጋር የሚገናኝበት ትልቁ መሳሪያ ህልም እንደሆነ እናውቃለን። በዚህ በመጽሐፈ ኢዮብ ላይም አይተናል እና በትንቢተ ዳንኤል ላይም አይተናል። እንደዚሁም ቀዳማዊ ሳሙኤል አንደኛ ቀዳማዊ ሳሙኤል ላይ አይተናል። ለሳሙኤል እግዚአብሔር ተገልጦ እንዴት እንዳስተማረው፣ እንዴት እንደጠራው፣ ጥሪው እንዴት እንደነበረ እንግዲህ በአዲስ ኪዳንም ካየን የዮሴፍን እመቤታችንን የሚጠብቀው ዮሴፍ ለሱም በህልም ነው እና ብዙም አሉ አባቶች እዛ ላይ ማየት እንችላለን። ዛሬ ደግሞ እንግዲህ ወደ ኦሪት ዘፍጥረት መጥተን ዘፍጥረት ምዕራፍ 28 ቁጥር 10 ላይ ያዕቆብ ከቤርሳቤት ወጥቶ ወደ ካራን ሲሄድ ያየውን ራእይ እናያለን ማለት ነው። እና እግዚአብሔር ደግሞ ከእሱ የሚያስተምረንን እናያለን። እግዚአብሔር በቸርነቱ ጥበቡን ይግለጥልን ማለት ነው። እና እንደዚህ ይነበባል። ከቁጥር 1 ላንብብላችሁ ትንሽ ማብራሪያው ግልጽ እንዲሆንልን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይስሐቅም ያዕቆብን ጠራው ይላል። እንግዲህ ሊባርካቸው ስለሆነ ማለት ነው። ባረከውም እንዲህም ብሎ አዘዘው፣ ከከነዓናውያን ሴቶች ልጆች ሚስት አታግባ። እንግዲህ አባቶቻችን እንደዚህ አስተውለው ገና ስለ ትዳራችንም እንኳን የሚመክሩ ነው ሆነው የሚገኙት የእግዚአብሔር ልጆች መሆን ስለሚጀምሩ። እሱም ከይስሐቅ ነው እንግዲህ በረከቱን የሚያገኘው ምርቃቱን። ያዕቆብም ደግሞ እንደዛ እያለ ይቀጥላል ማለት ነው። ይስሐቅ ከአባቱ ከአብርሃም ምርቃትን አግኝቷል። የተስፋው ቃል ነው ባለፈው እንደተማርነው። አሁን ደግሞ እዚህ ጋር ያዕቆብ እየተመረቀ ነው። የሚገርመው ኢሳው እና ያዕቆብ የይስሐቅ ልጆች ሲሆኑ ያዕቆብ እና ኢሳው ታላቁ ቀድሞ የተወለደው መንታዎች ቢሆኑም ቀድሞ የተወለደው ኤሳው ሲሆን የሚመረቀው ግን እዚህ ጋር ያዕቆብ ነው። የሚገርማችሁ ልክ እንደዚሁም ደግሞ አብርሃም የወለደው መጀመሪያ ቀድሞ የተወለደው ያው ከአጋር የተወለደው ማለት ነው የመጀመሪያ ልጅ ቢሆንም እስማኤል ታላቅ ሲሆን ታናሹ ግን በተስፋው ቃል የተወለደው ይስሐቅ ነው። የተባረከው ደግሞ የተመረቀው ማለት ውርስን ማግኘት ያለበት ደግሞ እሱ ነውና ይስሐቅ ነው። ስለዚህ ከታላቁ ሁልጊዜ ታናሽ ነው ሲመረጥ የምናየው እዚህ ላይ። ስለዚህ እግዚአብሔር መርጦታልና ደግሞ ይስሐቅም ያዕቆብን ጠራውና ባረከው፣ እንዲህም አለው ከከነዓናውያን ሴቶች ልጆች ሚስትን አታግባ፣ ተነሳና ወደ እናትህ አባት ባቱኤል ወደ ባቱኤል ቤት ሁለቱ ወንዞች መካከል ያለው ሂድም እና ከዚያም ከእናትህ ወንድም ከላባ ሴቶች ልጆች ሚስትን አግባ። ሁሉን የሚችል አምላክ ለብዙ ሕዝብ ጉባኤ እንድትሆን ይባርክህ፣ ያፍራህ፣ ያብዛህ። ስደተኛ ሆነህ የተቀመጥክባትን እግዚአብሔር ለአብርሃም የሰጣትን ምድር ትወርስ ዘንድ የአብርሃምን በረከት ለአንተ ይስጥህ፣ ለዘርህም እንዲሁ እንደ አንተ። ይስሐቅም ያዕቆብን እንዲህ ብሎ ሰደደው። እርሱም የያዕቆብና የኤሳው እናት ርብቃ ማለት ነው። የርብቃ ወንድም የሚሆን የሶርያዊው ባቱኤል ልጅ ደግሞ ላባ ወዳለበት ሁለቱ ወንዞች መካከል ሄደ። ማን? ያዕቆብ ማለት ነው። ከዚህ በኋላ ኤሳው ደግሞ ይስሐቅ ያዕቆብን እንደባረከው ወንድሙ ታናሽ ወንድሙ እንደባረከው ባየ ጊዜ ከዚያም ሚስትን ያገባ ዘንድ ወደ ሁለቱ ወንዞች መካከል እንደሰደደው በባረከውም ጊዜ ከከነዓን ሴቶች ልጆች ሚስትን አታግባ ብሎ እንዳዘዘው ሁሉ ያዕቆብም የአባቱንና የእናቱን ቃል ሰምቶ ወደ ሁለቱ ወንዞች መካከል እንደሄደ የከነዓናውያን ሴቶች ልጆች በአባቱ በይስሐቅ ፊት የተጠሉ እንደሆኑ ኤሳው ባየ ጊዜ፣ ተመልከቱ።
እዚህ ጋር ያዕቆብ አባቱ ያለውን ሰማ፣ የአባትና የእናቱን ትእዛዝ ሰማ። ኤሳው ደግሞ ታላቅ ወንድሙ ደግሞ የከነዓናውያን ሴቶች የተጠሉ ናቸው ተብሎ እያወቀ ማለት ነው። ኤሳው ደግሞ ወደ እስማኤል ሄደ፣ ማሌትንም በፊቱ ካሉት ሚስቶች ጋራ ሚስት ትሆነው ዘንድ አገባ። እርሷም የአብርሃም ልጅ የሆነው የእስማኤል ልጅ የናባዮት እህት ናት። እንግዲህ ከዛ ከአጋር ወገን የተወለዱትን ደግሞ ነው እስማኤል ያገባው። ተመልከቱ እንግዲህ ሰው እንደ ስጋ ብቻ ነው የሚያስበው እና ነው ችግሩ። አባቱ ግን ሲመክረው ሰምቷል። እዚህ ላይ ግን እሱ ደግሞ አንጻር እየሄደ ነው ማለት ነው። እሺ፣ ከዛ በኋላ እንዲህ ሆነ። የያዕቆብ ታሪክ ይጀምራል እዚህ ላይ አሁን። ያዕቆብም ከቤርሳቤ ወጥቶ ወደ ካራን ሄደ። ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበርና ከዚያ ወረደ፣ በዚያም አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ሕልምም አለመ። እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ፣ እነሆም የእግዚአብሔር መላእክት ይወጡበት ይወርዱበት ነበረ። እነሆም እግዚአብሔር በላይ ቆሞበት ነበረ። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅም አምላክ እኔ ነኝ። እግዚአብሔር እኔ ነኝ። ይህችን አንተ የተኛህባትን ምድር ላንተም ለዘርህም እሰጣለሁ፣ ዘርህም እንደ ምድር አሸዋ ይሆናልና እስከ ምዕራብና እስከ ምስራቅ እስከ ሰሜንና እስከ ደቡብ ትስፋፋለህ። የምድርም አሕዛብ ሁሉ ባንተ በዘርህም ይባረካሉ። እነሆም እኔ ካንተ ጋራ ነኝ፣ በምትሄድባት መንገድ ሁሉ እጠብቅሃለሁ፣ ወደዚህችም ምድር እመልስሃለሁ፣ የነገርሁህን ሁሉ እስካደርግልህ ድረስ አልተወህምና። ያዕቆብም ከእንቅልፉ ተነስቶ በእውነት በዚህ እግዚአብሔር በዚህ ስፍራ ነው፣ እኔ አላወቅኩም ነበር አለ። ፈራም፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ የሌላ አይደለም፣ ይህም የሰማይ ደጅ ነው አለ። ያዕቆብም ማልዶ ተነሳ፣ ተንተርሶት የነበረውንም ድንጋይ ወስዶ ሐውልት አድርጎ አቆመው፣ በላዩም ዘይትን አፈሰሰበት። ያዕቆብም ያንን ስፍራ ቤቴል ብሎ ጠራው። አስቀድሞ ግን የዚያች ከተማ ስም ሎዛ ነበረ። ያዕቆብም እንዲህ ብሎ ስዕለትን ተሳለ። እግዚአብሔር ከኔ ጋር ቢሆን በምሄድባትም በዚች መንገድ ቢጠብቀኝ፣ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ፣ ወደ አባቴ ቤትም በጤና ብመለስ እግዚአብሔር አምላኬ ይሆንልኛል። ለሐውልት የተከልኩት ይህ ድንጋይ የእግዚአብሔር ቤት ይሆናል። ከሰጠኸኝም ሁሉ ላንተ ከ10 እጅ አንዱን እሰጥሃለሁ አለ። ስለ ቃሉ የእግዚአብሔር አምላካችን ስም ለዘላለም የተመሰገነ ይሁን። እሺ የእግዚአብሔር ቤተሰቦች እንግዲህ ንባቡ እንደዚህ ነው። እግዚአብሔር ደግሞ የገለጠልን እንማራለን ማለት ነው። በቸርነቱ አሁንም በፍቅሩ ምሕረቱና ፍቅሩን ሰጥቶን እግዚአብሔር ቃሉን ሚስጥሩን ይግለጥልን። እንግዲህ ታሪኩን ሳናቀው የቀረን አይመስለኝም። ከዚህ በፊትም ሰምተነው ሊሆን ይችላል፣ ግን ቢሆንም ያስተምረናል። እንደገና እስኪ ምንድን ነው ከዚህ መውሰድ የምንችለው? ያዕቆብ ምንድን ነው እንደዚህ ነገር የእግዚአብሔር ምርቃት አባቱ መርቆት ወዲያው መንገድ ሲጀምር ምርቃት ማግኘቱ የሚያስገርም ነውና እስኪ ለአንድ አፍታ መዝሙሩ ልክፈትላችሁና መዝሙሩን አድምጡ።
ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከራሱም በታች ድንጋይ ተንተራሰ። ያዕቆብ ከቤርሳቤህ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከራሱም በታች ድንጋይ ተንተራሰ። ሕልምንም አለመ ታላቁን ራእይ፣ መሰላል ተተክሎ ከምድር እስከ ሰማይ፣ ሲወጡ ሲወርዱ መላእክት በእርሷ ላይ፣ እግዚአብሔርም ቆሞ ከላይ ከጫፏ ላይ። ያዕቆብ ከቤርሳቤህ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከራሱም በታች ድንጋይ ተንተራሰ። የአባቶች አምላክ እኔ እግዚአብሔር ነኝ፣ ይህን ምድር ለርስት እሰጥሃለሁኝ። ዘርህ እንዳሸዋ በምድር ይዘራል፣ በአራቱ ማዕዘን ሕዝብህም ይሆናል። ያዕቆብ ከቤርሳቤህ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከራሱም በታች ድንጋይ ተንተራሰ። አበው በምሳሌ እንደተናገሩት ከምድር እስከ ሰማይ አምላኬ ዘረጋ፣ በላይዋ ተቀምጦ በግልጽ የታየባት የያዕቆብ መሰላል እመቤታችን ናት። ያዕቆብ ከቤርሳቤህ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከራሱም በታች ድንጋይ ተንተራሰ። ሰማይና ምድር የሚታረቁባት ወልደ እጓለ እመሕያው የተወለደባት መላእክት ከሰማይ ባንዴ ዘመሩላት ታላቋ መሰላል እመቤታችን ናት። ያዕቆብ ከቤርሳቤህ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ።
ፀሐይ ጠልቃ ነበር ከእሷ እንደደረሰ፣ ከራሱ በላይ ድንጋይ ተንተራሰ። ያዕቆብ ከቤርሳቤህ ወደ ካራን።
እሺ የእግዚአብሔር ቤተሰቦች ተስፋ አድርጋለሁ የእግዚአብሔር ቃል የተጻፈበትና መዝሙሩ ምን ያህል እንደሚገናኝና እኛም ደግሞ ልክ የመጽሐፍ ቅዱስን ቃል ስናውቀው መዝሙሩን ደግሞ ስናደምጠው በጣም ሕይወታችን ውስጥ ጣዕም አለው። በእውነት ከሕይወታችን አይወጣም። መዝሙሩን ስናደምጠውና ቃል እግዚአብሔርን በትክክል እዛ እንደተጻፈ ስብከትነቱ በጣም ደስ የሚያሰኝ ነው። ለሕሊናችን ትልቅ ማነጽ ያንጸናል እና መዝሙሩም ታውቁታላችሁ በእርግጠኝነት ሁላችሁም ባትሆኑ አንዳንዶች የማታውቁት ልትኖሩ ትችላላችሁ። በእርግጥ ብዙ ሰው መዝሙሩን ሰምቶታል፣ ግን የትኛው ምዕራፍ ላይ እንደነበረ መዝሙሩስ ምንድን ነው የሚለው የሚለውን ለማየት ያስችላል። መጽሐፍ ቅዱስ የቱ ጋር እንዳለ ካወቅን ብዙ ጊዜ የዚህ ወንድማችን ሊቀ መዘምር ይልማ ኃይሉ የሚዘምረው መዝሙር ከሰማችሁት አንድ ምዕራፍ ላይ ነው የሚያተኩረው። እዛች ምዕራፍ ላይ ከዛች አይወጣም እና ሁሉንም ራሱ አንደኛ በአንድምታ ትርጓሜ አዘማመር ነው የሚዘምረው። ልዩ ነው ተሰጥኦ እግዚአብሔር የሰጠው በእውነት ጸጋውን ያብዛለት። ደስ ይላል። ለሰው ልጆች መዝሙሩ ታላቅ ስብከት ነው የሱ አንድምታውን ይዞ ስለሚዘምር ማለት ነው። እሺ እንግዲህ አብርሃም ይስሐቅን ባረከ፣ ይስሐቅ ደግሞ ያዕቆብን ባረከ ማለት ነው። በረከቱ ጊዜ ሳይወስድ ምናልባት ማነው ስሙ ጋራ ቢጣሉ ማለት ከኤሳው ወንድሙ ታላቅ ወንድሙ ያዕቆብን ቀድሞ ስለባረከው ኤሳው ተናዷል ማለት ነው፣ አዝኗል። ስለዚህ አባቱንም መስማትም ብዙም አልፈለገም አልሻም ማለት ነው። ስለዚህ አሁን የኤሳው ታሪክ ብዙ ሰፊ አይሆንም እዚህ ላይ። ለምን የሚያስፈልገው መጽሐፍ ቅዱስን ማስተማር ያለበት ኃጢአትን አይደለም ጽድቅን ነው እንጂ። ስለዚህ ጎልቶ የሚታየው የያዕቆብ ነገር ነው። ምክንያቱም መሆን ያለበት ሰው ንጹሑን እና ቅዱሱን ነው እንጂ ለሰው ማሳወቅ ያለበት ኃጢአት ምንም ትርጉም የለውም። ለአንዳንድ ሰው የኃጢአት መንገድ ሰዎች ይወቁ የምንላቸው ነገሮች አሉ። አንዳንዴ ሁሉንም ማወቅ ጥሩ ነው የምንል ሰዎች አለን እና ሁሉንም ስናሳውቃቸው የእድሜ ክልላቸው ለትምህርቱ ስለማይመጥናቸው ጉዳት ሊያመጣባቸው ይችላል። ስለዚህ ጽድቁን ቅዱሱን ቢያውቁት ግን መቼም ቢሆን ይጠቅማቸዋል እንጂ አይጎዳቸውም። ግን ይወቁት የሚባል ቋንቋ አለ። ብዙ ጊዜ ልምድ ካለ ከአባባል ከሰማችሁት እናንተም በእናንተም ሕይወት ውስጥ ካሳለፋችሁት ማለት ነው። ልጆቹ ይወቁት ሁሉንም እንላለን እና ያን መጥፎውን ካወቁት መጥፎ ያጠቃቸዋል፣ ይጥላቸዋል። እንደገና መጥፎ ቆንጆ አድርጎ ጥሩ አድርጎ እንዲያጣጥሙትና normal አድርገው እንዲወስዱት ያደርጋቸዋል። ስለዚህ እንደውም ለልጆቻችን መጠንቀቅ ያለብን መጥፎ ነገር መማር የለባቸው፣ ማየት የለባቸው። ሲጀመር ጥቅም የለውም። ብዙ ሰው ካስታወሳችሁ እኔ ልጄን እንደዚህ ሁሉንም ትወቅ፣ ሴቶችም ይሁን ወንዶች እንደዚያ ይወቁ ሁሉንም እና ራሳቸው ከዛ እንትን ይላሉ ይላል ሰው። ግን ማወቅ ያለብን የጥንት ጠላታችን የማይተኛው ልጆቻችንን ያጠቃል። ልክ እኛንም እኔና እናንተን እንደዚሁ እንዳጠቃን ጽድቅን እንዳንከተል እንደታገለን ሁላ ልጆቻችንን ደግሞ ቶሎ በግላጭ ያገኛቸዋል። ጥሩ አይሆንም። ስለዚህ መጽሐፍ ቅዱስም መልእክቱ የበለጠው ስለ ቅድስናው ነው የሚያስተምረው ማለት ነው። ስለዚህ ከኤሳው ይልቅ በደንብ ተተኩሮ የሚታየው ያዕቆብ ነው። ምክንያቱም በረከት ነው።
ፈጣሪም እግዚአብሔር እሱን አየው፣ ኤሳውን ጠላሁ ይላል እንትና ሐዋርያ ቅዱስ ጳውሎስ ሲያስተምር፣ እግዚአብሔር ኤሳውን ጠላሁት ያዕቆብን ወደድኩት ይላል አለ። ስለምን ሲባል ኤሳው በገዛ እጁ በምስር ወጥ ብኩርናውን ሸጦ ነው። ስለዚህ መሸጡን ስለረሳ ብኩርናዬን ውሰደው ብሎ ራሱ እስከተናገረ ድረስ በገዛ ጥፋቱ ስለሆነ ርብቃ አታላም ቢሆን ልብሱን ሰውነቱን አጎዛ አልብሳ እኔ አባትህን ሂድና እኔ ኤሳው ነኝ ብላ ብትለውም ከእግዚአብሔር የሚሰወርስ ነገር አልነበረም ማለት ነው። እና ሆነም ቀረ ተባረከ ማለት ነው። ስለዚህ ከአብርሃም የተባረከው ይስሐቅ፣ ይስሐቅ ደግሞ ያዕቆብን ባረከ ማለት ነው። ኤሳውንም በቅጡ በአገባብ ባርኮታል። ግን ቁጣና እልክ ስለነበረበት እና ለምን ታናሽ ቀድሞ ተባረከ ብሎ ስለተናደደ የቂም በቀልነት ሕሊና አለውና አባትና እናቱ የተናገሩትን አልሰማም ማለት ነው። ያዕቆብ ግን ከከነዓናውያን ሴቶች እንዳታገባ ተብሏል። እሺ ብሏል። በቃ አድምጧል። ሂድና ወደ አባትህ ወደ እናትህ አባት ማለት ነው የእናትህ ወንድም የርብቃ ወንድም ላባ የሚባል አለ፣ እዛ ሂድ። እዛ በሄድክ ጊዜ ደግሞ እዛ ነው ማግባት ያለብንና ስለዚህ አሁን ይህንን በዚህ process ላይ ነው እንግዲህ ይህንን ታላቅ ራእይ የሚያየው። ያዕቆብ ከቤርሳቤህ ወደ ካራን ሲሄድ የለውም ማንም ሰው አልነበረውም፣ ዘመድ የሚያስጠጋው የት እንደሚያድር አያውቅም ነበር። ስለዚህ ፀሐይ ስትጠልቅ ሲጨልም አገባብ ነውና ሰው አረፍ ብሎ ንጋቱን ጠብቆ ደግሞ እንደገና መጓዝ አለበት። ድሮ እንግዲህ በእግር መጓዝ አለ፣ በአህያ መጓዝ አለ። የድሮ ጉዞ እንደዛ ነው። አሁን ድንጋይ ተንተራሶ በተኛ ጊዜ ታላቅ ነገር ነው ያየው። እግዚአብሔር ይኸውላችሁ እኛ እንደሚመስለን አይደለም። እግዚአብሔር በዙፋኑ አለ። እግዚአብሔር ሰማይና ምድርን ሙሉ ሆኖ ነው ያለው። ስፋቱ ርቀቱ ይሄን ያህላል ይሄን ይሆናል አይባልም። ስለሆነም ነው እመቤታችን እንዴት ያንን ግዙፍ እንዴት በአጭር ቁመት በጠባብ ደረት እንዴት ተሸከምሽው እያሉ አባቶች ስለ ድንግል ማርያም በጣም በታላቅ ምስጋና የሚያመሰግኗት ማለት ነው። እና ታላቅ ነገር ስለሆነ ነው ማለት ነው። አሁን እዚህ ጋር ያዕቆብ እግዚአብሔርን ሲያየው እግዚአብሔር በየሄድንበት ቦታ እንደሚከተለን ማየት እንችላለን። ለዚህ ነው እግዚአብሔር እረኛዬ ነው የሚለው ዳዊት። የእኛም የአባታችን የፈጣሪያችን የአምላክ ቸርነት እኔና እናንተንም ደግሞ ይኸውላችሁ ተከትሎን ከኛ ጋር እንዳለ ማየት እንችላለን። ሁል ጊዜ መጽሐፍ ቅዱስ ስንማር የያዕቆብን ብቻ ሕይወት ለመስማት መጓጓት ብቻ የለብንም። እንዴ እኛንስ ተከትሎናል ወይ? ምክንያቱም እኛም ደግሞ የያዕቆብ ዘር ሆነናል። እኛ ለምሳሌ ያዕቆብ ከእስራኤል ዘር ነው አይደል? እኛ ግን የእስራኤል ዘር አይደለንም፣ ከኢትዮጵያ ነን። ብንሆንም ግን እግዚአብሔር ከያዕቆብ ዘር እንድንወለድ አድርጎናል። ለምን? ከእሱ ዘር ክርስቶስ ስለመጣ ያዕቆብ ብሎ አይደል እስከ ዳዊት ባለው ጊዜ የዳዊት ዘር ነው ሆኖ መጥቷል። እኔ የዳዊት ስር ነኝ ብሏል በራእይ ዮሐንስ ምዕራፍ 22 ላይ። እና እንደዛ አድርጎ ከመጣ እኛንም ደግሞ እስራኤላውያን እንዳደረገን ማየት እንችላለን። እንደዛ አይነት ሕሊና ክርስትና ካለን እንኳንስ እኛ እርስ በርሳችን ሀበሾች ቀርተን ከማንም ጋራ ጸብ፣ ክርክር አይኖረንም ማለት ነው። እንዳውም ለተቸገሩት ማለት አእምሯቸው ለጎደላቸው ማስተዋል ለተሳናቸው ሰዎች እኛ እንደውም በእውነት እናዝንላቸዋለን፣ እንጸልይላቸዋለን እና ትህትናና ትዕግስት በልባችን ይላበሳል ማለት ነው። ስለዚህ ያዕቆብ እንግዲህ እናትና አባቱን የላኩት ሂድ አሉት። ምክንያቱም ኤሳውም ሊገለው ይፈልግ ነበረ በበረከቱ ምክንያት ማለት ነው። ልክ ከጥንት እንደነበረ ነው። ለምሳሌ አዳምና ሔዋንን የወለዱትን ቃየልና አቤል ናቸው። አቤል ታናሽ ነው፣ ቃየልም ታላቅ ነው። የገዛ ወንድሙ ገድሎታል ማለት ነው። ግን እግዚአብሔር ደግሞ ሴት የሚባል ደግሞ ሌላ ልጅ ሰጣቸውና እግዚአብሔር በአቤል ፋንታ ልጅን ሰጥቶኛል፣ ተክቶልኛል ስትል ሴት አለችው ከዛ በኋላ የተወለደውን ልጅ። ልክ እንደዚሁም ደግሞ በእኛም ዓለም ላይ ይኸው እንደምታዩት ወንድማማቾች እህትማማቾች እንዲህ እየተጠላላን እየጣላን እንኖራለን ያለ ነው። እኔ አንዳንድ ጊዜ ሳስበው በጣም የሚገርመኝ በጣም እኮ ኢትዮጵያ ውስጥ በጣም እኛ ሀብት ንብረት ፍለጋ በእውነት ስደት ባልመጣን ነበር ነው የምለው። ለምን እዛው እርስ በርሳችን አንደኛው አንደኛው ሰው እንዳይሆን መተት ምናምን እየተደረገ እየተገዳደልን ሁሌ ወደ ኋላ እንድንኖር ተደራረግ ነው እርስ በርሳችን ነን እኮ። የሚያሳዝን እኮ ነው። ጠላት ከሩቅ አይመጣም የሚባለው አባባል ትክክለኛ አባባል ነው። አሁንም እዚህ ጋር ኤሳው ያዕቆብን መግደል ይፈልግ ነበረ። በዛ ምክንያት ነው እሷም ያሸሸችው እናትየው ሂድ ወደ ላባ ብለው የላኩት። ከዛ መንገድ ሄደ። ከዛ በኋላ ደግሞ እንግዲህ ታሪኩ ይቀጥላል። ከ20 ዓመት በኋላ ነው የተገናኙት እንደውም ከኤሳው ጋር። ግን ይኸውላችሁ ምንድን ነው ለማለት የፈለኩት፣ ሁልጊዜ መጽሐፍ ቅዱስ ስንማር ስለኛ ቶሎ ብለን እናስብ። መጽሐፍ ቅዱስ የተጻፈው እኔና እናንተን ሊያስተምረን ሊያንጸን ነው። ተዉ፣ ተሳስታችኋል፣ በዚህ መንገድ ሂዱ፣ ወንድምህ ነው፣ እህትሽ ነው፣ ወንድምና እህት ናችሁ፣ ይህች እህትሽ ናት፣ እህትህ ናት፣ ይህ ወንድምህ ነው፣ ተሳስተሃል፣ ተይ ተሳስተሻል እያለ መጽሐፍ ቅዱስ ያስተምረናል። በእነዚህ ምሳሌ አድርጎ እኛም ደግሞ እንዳንጠላላ እንጂ ኢትዮጵያ በእውነት የተሰጠን በረከት ታላቅ ነበረ። በእውነት እግዚአብሔር ብሎ እንግዲህ አንድ ቀን ደግሞ መቼስ የሰላም ቀን አምጥቶልን በእውነት በሀገራችን እግዚአብሔርን የምናመልክበት ኃይል ብናገኝ በእውነት ተስፋ አደርጋለሁ። እኔ ግን በጣም የሚያሳዝነው ሃይማኖተኞች ሆነን የድንግል ማርያም የአስራት ልጆች ሆነን የእግዚአብሔር ልጆች ሆነን ግን እርስ በርሳችን ስንጠፋፋ፣ በተለይ ይሄ መተት ምናምን እየተባለ ሰው የሚበለሻሸው ነገር ደግሞ ከጠንቋዮቹ የበለጠ ደግሞ ትልቁ ጉዳት ያመጡብን እነማን ናቸው ብትሉኝ በቤተ መቅደስ ያሉት ሰዎች ናቸው። የቤተ መቅደስ ነፍሰ ገዳይ ደብተራ ተብሎ የሚሰየሙት ሰዎች ማለት ነው። እና በእውነት በጣም የሚያሳዝን ነገር ነው። ስለዚህ እድሜ ልካችንን ወደኋላ እንድንሆን የሚገርም ነው። አሁን እኮ ተረት ተረት አይደለም መቼስ በየጸበል ቤት ስንሄድ ሰምተናል። ዛሬ ዛሬ በመምህር ግርማ ነገሮች ጎልተው ይውጡ በቪዲዮ ይውጡ እንጂ አገር ቤት ድሮም እያለ እኔ እንዲያረኳት እንዲያረኳት የሚሉ ነበሩ። እኔ ልጅ ሆኜ አውቃለሁ ይሄን ነገር። ገና ልጅ ሆኜ አቡነ ተክለ ሃይማኖት ኪዳነ ምሕረት እኔ ነኝ እንዲያረኩበት፣ ጎረቤቷ ነኝ እንደዚህ ያረኩባት ምናምን ይሉ ነበር። ድሮም ጸበል ላይ ይጮሁ ነበር። ያኔ ቪዲዮ የሚቀርጽ የለም፣ ማንም አያስበውም ይሄን ነገር። ቴሌቪዥን ወይም ካሜራ አምጥቶ የሚቀዳ ሰው አልነበረም። ድምፅ የሚቀዳ ሰው አልነበረም። እኔ ግን በአይኔ በጆሮዬ በነበርኩበት ሀገር በተክለ ሃይማኖት በኪዳነ ምሕረት አቡነ ገብረ መንፈስ ቅዱስ ብዙ ጊዜ በተለይ አቡነ ተክለ ሃይማኖት ገድላቸው በሚነበብበት ሰዓት ጠዋት ሌሊት ተነስቶ ነው ሰው እዛ የሚጠመቀው። ብዙ ፈውስ ይደረጋል ይገኛል። አቡነ ተክለ ሃይማኖት በገድላቸው ብዙ ተአምራት ያደርጉ ነበር እና ሰው እዛ ጋር ስትሰሙት በሙሉ ሰው በሰው የተተበተበ ይበዛል እና ያሳዝናል። ራሳችን በራሳችን ወደኋላ እየጎተትን ሀገራችን ወደኋላ እንድትቀር ያደረግናት እኛ ነን። በቀን ውስጥ እንደው ከከተማ ከተማ እንኳን ቆጥረን እንደው በእያንዳንዱ ከተማ እንኳን አንዳንድ ወይ 20 30 ወይ 50 50 እንኳን ቢመተትበት ሰው እንግዲህ በሙሉ ሀገር ውስጥ ስንት ሰው ወደኋላ ይቀራል ማለት ነው። እና እያንዳንዳችን ቤት ችግራችንን ማየት እንችላለን። ያሳዝናል። ስለዚህ ጥላቻ ከዚህ ይመጣል ማለት ነው። የበረከት ልጅ መሆንህን ሲያይ ሄዶ ጠንቋይ ቤት ይጠይቅና ወይም ደግሞ በደብተራው ኮከብህን ያስቆጥርና ይሄ ልጅ ምን ሊሆን ነው? ምንድን ነው የምትፈልገው? ደግሞም እንደ ወዳጅ ይጠይቁሃል እንጂ የሚገርም እኮ ነው። ምን መሆን ትፈልጊያለሽ? ደግሞ ምን መሆን ትፈልጋለህ? ይላሉ። ከዛም አንተም በገርነት አታውቅምና ትናገራለህ። ያን ጊዜ ያቺ ያሰብካትን ነገር እንዳታደርግ በምናምን ከልብስህን ቋጥረው የሚሆን በሚሆን እኛም ደግሞ እምነቱና ጽናቱ የለንም፣ አናውቅም። ጸሎት ስግደት አናውቅም፣ ንስሐ አናውቅም፣ ቅዱስ ቁርባን መቁረብ አናውቅም። በልጅነታችን የኖር ነው። ዝም ብለን በድብስብስ በደመነፍስ ነው ቤተክርስቲያን የምንመላለሰው እና ጉዳት ደርሶብን ይገኛል ይታያል ማለት ነው። እና ምን ይባላል እግዚአብሔር ይጠብቀንና እስኪ ወደ ያዕቆብ ሕይወት እንሂድ። ያዕቆብ በመንገድ ላይ እንግዲህ አማካሪ ዘመድ አልነበረው። የት ልደር አላለም። ማደሪያ ፈልጎ ሲያይ ፀሐይ ጠልቃ ነበረ። ሲመሽ መተኛት አለበት። እንግዲህ ተኛ። የተኛውም ድንጋይ ተንተራሶ ነው ይላል መጽሐፍ ቅዱሱ። አንድምታው ሲያስተምር ወይም ደግሞ በአዲስ ኪዳንም ሲነገርለት ያን ጊዜ ያዕቆብ የተንተራሰው ድንጋይ የክርስቶስ ምሳሌ ነው ይላሉ አባቶች። መሰረት ነው። እሱም ደግሞ ቃል የገባው እንደዛ ነው። በእውነት እግዚአብሔር እዚህ ቦታ አለ፣ እንዴት የሚያስፈራ ቦታ ነው ያለው። ህልም አየ። በህልሙ የመጀመሪያው ያየው መሰላል ነው የተተከለው። መሰላሉ ደግሞ ከምድር እስከ ሰማይ የተተከለው። እንግዲህ ምን አይነት መሰላል ሊኖር ይችላል? ከምድር እስከ ሰማይ ሊደርስ የሚችል መሰላል ምን አይነት ሊሆን ይችላል? ከህሊና በላይ ነው። ምናልባትም እኮ አንዳንድ ጊዜ የባቢሎናውያን መጽሐፍ ቅዱስ ያነቡ ነበረ፣ ግን በዓለም ላይ እውቅ እንሆናለን እያሉ ፎቅ ሰርተው እግዚአብሔርን ሊያገኙት ሞክረዋል። እና ሰይጣን መቼስ የማያሳስበው ጉድ የለም። እና እግዚአብሔርን እንደርስበታለን ብለው ነበር ያሰቡት። እና ሰው ትዕቢተኛ ነው ይላችሁ እንደዚህ። ያዕቆብ ያያት መሰላል ከምድር እስከ ሰማይ ተተክላ ነው ያያት። እና ድንቅ ነው። ከምድር እስከ ሰማይ ምን አይነት መሰላል ሊኖር ይችላል በዚህ ምድር ላይ? በህሊና ምንም አይነት አለ የተባለ ተመራማሪ ሊደርስበት የማይችል መሰላል ማለት ነው። እና መሰላሉ ላይ ደግሞ ከላይ እግዚአብሔር ቆሞበታል አለ። እግዚአብሔር አምላካችን ቆሟል አለ። እንደገና ደግሞ በመሰላሉ ደግሞ የሚወጡትና የሚወርዱት ደግሞ ቅዱሳን መላእክት ናቸው አለ። የእግዚአብሔር መላእክት ይወጣሉ ይወርዳሉ። እንዴት መታደል ነው! ድንጋይ ላይ ተኝተህ እንዲህ አይነት ታላቅ ራእይ ማየት ድንቅ ነው። ያየውም ደግሞ ሰማይ ተከፍቷል። ደግሞ የሚገርመው ይኸውላችሁ እኔ እግዚአብሔር ቅርብ ነው የምለው ከመሬት ተነስቼ አይደለም። መጽሐፍ ቅዱስን በማስተዋል እግዚአብሔር በሰጠኝ ንግግር ነው የምናገር ያለሁት። ገነት ከኛ ተሰውራ የኖረችበት ምክንያት ለምንድን ነው? የኛ የኃጢአት ስራችን ነው ለዚህ የተሰወረብን እንጂ እዚህ ባለንበት ቁጭ ብለን እኛ እግዚአብሔርን መንግስት እግዚአብሔር ሰማዩን ቢከፍትልን ይኸውልህ ልጄ ብሎ ለኛ ለእያንዳንዳችን በግል ሊገለጽልን ይችላል ማለት ነው። ዛሬ የአርጋኖን ጸሎት አርጋኖን ሰሉስ ማለት ነው። ምን ይላል? እንግዲህ የእግዚአብሔር ታላቅነት ድንቅ ነው። ሰማይ ተከፍቶ ያዕቆብ ያየው እንግዲህ ከምድር እስከ ሰማይ ድረስ እዚህ ጋር ሆነህ ግድግዳውም ጣራውም ሳይከለክልህ እንዴት ነው ሰማዩ? ሰማይ ሲባል እኛ የምናውቀው ይሄኛው ከላይ የሚታየው አውሮፕላኖች የሚበሩበት አይደለም። ይሄ ከላይ የሚታየው ጠፈር ነው። ሰማይ የሚባለው ልዩ ነው። ስለዚህ እግዚአብሔር ቢፈቅድ የኛ ልቦና ልክ ሙሉ ሀሳባችን ከእግዚአብሔር ጋር ቢሆን ሰማዩን ይከፍተዋል እግዚአብሔር እና ይታያል። ማየት ትችላለህ። ስታይ ደግሞ መቅረቢያ አያስፈልግም። እንደዚህ ለምሳሌ እኛ አውሮፕላን ላይ ሆነን በአውሮፕላን የተጓዛችሁ ሰዎች ካስታወሳችሁ ከላይ ሆናችሁ ከታች የምታዩት ሰው በጣም ደቃቃ ሆኖ ይታያል አይደል? እንደዛ አይደለም ግን የእግዚአብሔር ግን ልዩ ነው። ግልጽ ሆኖ ነው የሚያየው። ስለዚህ እዚህ ጋር ያዕቆብ ያየው ህልም መሰላሉ በግልጽ አይቶታል። ግልጽ ተተክሎ እግዚአብሔር ከሰማይ ቆሞ በግልጽ አይቶታል። እንደገና ደግሞ መላእክት ሲወጡና ሲወርዱ አይቷቸዋል እንጂ እንደ ሰው እይታ የዚህን ያህል ርቀት ካለው እንዴት አድርጎ አያቸው ልንል እንችላለን። ስለዚህ የነፍሳችን ዓይን መንፈሳዊ ዓይናችን ቢገለጥልን እግዚአብሔርን በደንብ አድርገን ማየት እንችላለን። ደግሞ እንደዚህ ይባላል። እግዚአብሔር አባታችን ቅዱስ ጊዮርጊስ ዘጋስጫ የተናገረው ቅድም የጀመርኩላችሁ ምንድን ነው? ዘሰሉስ እግዚአብሔር ሙሉ ሰፊ ነህ፣ በሁሉም ቦታ አለ፣ ግን ለወደድከው ትታያለህ እንጂ ይላል። ለወደደው ይታያል እግዚአብሔር። ስለዚህ ያዕቆብን ወደድኩት ያለው ለዚህ ነው። ኤሳውን ጠላሁ፣ ያዕቆብን ወደድኩ። ለምን? እግዚአብሔር የፈጠረለትን የመጀመሪያ መወለድነቱን በኩርነቱን ንቆ ሽጦታል ራሱ። አያችሁ፣ በኩርነትን መሸጥ፣ ራስህን መሸጥ በእግዚአብሔር ዘንድ እንዴት ጸያፍ እንደሆነ። ስለምን? ስለ ገንዘብ፣ ስለ ንብረት ማለት ነው፣ ስለ እንጀራ።
እና ሰማይ ተከፍቷል። ስለዚህ እግዚአብሔር ለወደደው ሁሉ ይታያል። ደግሞ እኔ ከአንተ ጋር ነኝ አልተውህም ነው ደግሞ ያለው። የሚገርመው። ስለዚህ መሰላል ከተተክሎ ከምድር እስከ ሰማይ መላእክት ሲወጡና ሲወርዱ አየ። እንግዲህ በመሰላሉ ላይ ደግሞ የቆመው ከላይ የቆመው እግዚአብሔር መልእክተኛው ነው ማለት ነው፣ ላኪው። በኋላ እሱ ምን አለ? ከእንቅልፉ ሲነቃ ይህች በእውነት የምታስፈራ ቦታ ናት አለ። እንግዲህ ድንጋዩን ሲንተራስ ተመልከቱት የእግዚአብሔር ቤተሰቦች፣ እኔና እናንተ ቆንጆ ትራስ ላይ ተኝተን እንኳን ቆንጆ ትራስ ላይ ተኝተን እንኳን ይቆረቆረናል። ቆንጆ አልጋ ተመርጦ ስፖንጁ ተመርጦ ወገቤን እንዲሆነኛል፣ እንዲያደርገኛል፣ እንቅልፍ እምቢ አለኝ፣ አንገቴን እንዲቀጨኝ ምናምን እናለን። እኛ የማንናገረው የማንደረድረው ነገር የለም። ከእግዚአብሔር ጋር ከሆንክ ግን ነፍስህ ከእግዚአብሔር ጋር ስለሆነ ስለ ስጋ ብዙ አይታየህም። ደግሞም ስጋህም አይጎዳም። አንገት መቀጨት ምናምን ምናምን የሚመጣው ይሄ ብዙ ስለ ስጋ በማሰብ የሚመጣ ችግር ነው እንጂ ዝም ብለን ብንተኛ ምንም አንሆንም። አባቶች መደብ ላይ የተኙት አይደል እንዴ? እስካሁንም ይተኛሉ፣ መሬት ላይ ይተኛሉ እስካሁን ድረስ በሀገር ቤት ምን ሆኑ? እኔ አሁን አንዳንድ ጊዜ ሰዎች በዚህም በማህበር በዛኛው ማህበር አይቻለሁ፣ አባቶችን እንርዳቸው ይባላል። ምንድን ነው የምንረዳቸው? እነዚህ ሰዎች ልንገላቸው ነው? መግደል እኮ ነው። ለምሳሌ ጾም ሲፈታ በሬ እንረድላቸው ይባላል። ክርስቲያን እኮ ወደ ስጋ ማድላት ሲጀምር ይወድቃል እንጂ አይነሳም። ይወድቃል። በስጋው ሊያምርበት ይችላል። Okay፣ ጮማ ስጋ ሊበሉ ይችላሉ። አልጋቸው ከመደቡ ወደ አልጋ ቢቀየርላቸው ከዛ ቀስ እያለን ልክ እንደ ካቶሊካውያን አካሄድ ልንሄድ ነው ማለት ነው። ቀስ በቀስ ካቶሊካውያን የሚመች ኑሮ መኖር ሲጀምሩ፣ ሀብታም መሆን ሲጀምሩ፣ ካህናቶቻቸው የወደቁት በዝሙትና በተለያየ ነገር በዚህ መልኩ ነው። ከዛ ምግብ ይገባል፣ የምግብ አይነት የተለያየ ይገባል፣ መጠጥ ይገባል፣ የምግብ አይነት ብዙ አይነት ምግብ ይገባል። ከዛ ሰው ሆዱ ከሞላ ጭንቅላቱ ባዶ ይሆናል። እና ልንጠላቸው ነው እነዚህ ሰዎች። አባቶቻችን ሲያሳዝኑ ምናምን ይላሉ። አያሳዝኑም። ምን ሆኑ አባቶቻችን? ቆሎ በልተው ነው መኖር ያለባቸው። የነ ዳንኤልን ታሪክ እናያለን አይደል? ንጉሥ ቤት ተቀምጠው ቆሎና ውሃ ይሻለናል ያሉት። እና ምግብ ከጥንት ጀምሮ አባቶች ሲወድቁበት እንደምናውቀው በመብላት ነው አዳምና ሔዋን የወደቁት። መብላት መንገድ አለው። የመብላት ክፋት አለው፣ የመብላት መልካም ነገር አለው። በመብላት የሚባለው የአምላካችንን የፈጣሪያችንን ስጦታ መብላት እና መጠጣት እሱ ህይወት ነው። ይሄ የዓለሙ የምግብ አይነት እየመረጡ መብላት ውድቀትን ያመጣል። ስለዚህ አባቶቻችንን እንጥላቸዋለን። ስለዚህ እዚህ ጋር አሁን ከምን ጋር አገናኘኸው ብትሉኝ ያዕቆብ ምንም ቦታ አልፈለገም። ስለዚህ ድንጋይ ላይ ነው የተኛው። ደግሞም መንገድ መሄድ ነው የነበረበት። ከመሸ ደግሞ መንገድ ላይ ያድራሉ፣ የግድ ነው። በዚህ ዘመን እኛ በስነ ስርዓቱ አልጋ በስነ ስርዓቱ ሆቴል ተከራይተን የት እናድራለን ብለን አስበንበት ነው የምንሄደው። እንደዛም ሆኖ እንኳን ችግሮች አሉ፣ ይከሰታሉ። እና ልዩነቱ አሁን ከያዕቆብ የምንማረው እኛ ምን አይነት እምነት ነው? ድንቅ እምነት ነው። አይ ምናልባት በዛን ጊዜ ስለነበረ ነው እንጂ በዚህን ጊዜ የሚያደርግ የለም ልንል እንችላለን። አሁን ለምን ሰው ብዙ ጊዜ በ material ላይ ሰውነቱን መመስረት ህይወቱን በ material ላይ መመስረት ስለጀመርን ነው የደከምንበት ማለት ነው። እና የሰማይ መከፈት ህሊናው ከእግዚአብሔር ጋር መኖሩን ያሳያል። እና የእግዚአብሔር ቤተሰቦች ምንድነው እነዚህን ሶስት ነገሮች አይተናል። የእግዚአብሔር መላእክት ሲወርዱ መጀመሪያ ከላይ እግዚአብሔር ቆሞበታል። የእግዚአብሔር መልአክ ሲወጡ ሲወርዱ አይቷል። ከዛም ሰማይ ተከፍቶ ነው ያየው። ትልቁ ግን መሰላሉ ማን ነው? የእግዚአብሔር መሰላል እንዴት ነው? ከላይ ሲወጡ ሲወርዱ፣ አንደኛ መላእክት ሲወጡ ሲወርዱ፣ ሁለተኛ እግዚአብሔር ከላይ አለ። እንደገና ደግሞ ምን አይነት መሰላል ልትሆን ትችላለች? ከምድር ወደ ሰማይ ተተከለች። ድንቅ ነው እኮ ለህሊና ለማሰብም ያዳግታል። እና እስኪ ለዛሬ ይሄንን እዚህ ጋር እናቁመውና ነገ እንቀጥለዋለን። ቀሪውን ጊዜ ዝርዝሩንና ትርጓሜውን እግዚአብሔር የገለጸልን እንማራለን ማለት ነው። እግዚአብሔር የመከረን ያስተማረን ስሙ ለዘላለም የተመሰገነ ይሁን። መዓልቱን ሌቱን የባረከ ቸርነቱን ያበዛልን ፍቅሩን የገለጸልን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። አሁንም በማወቅ በድፍረት ባለማወቅ በሰራነው በደልና ኃጢአት እግዚአብሔር በቸርነቱ ይቅር ይበለን። ስንናገር የተሳሳትነው ካለ እግዚአብሔር በቅዱሳን መላእክቱ አድርጎ ያርምልን። እግዚአብሔር አምላካችን ከሚመጣውን በፍቅሩ ይጠብቀን። እስከዚህ ሰዓት አቁሞናልና አሁንም የነገ ሰው እንዲለን ፍቅሩን እንዲያበዛልን ምስጢሩን እንዲገልጽልን በንስሐ ታጥበን ክቡር ቅዱስ ሥጋውን በልተን ክቡር ቅዱስ ደሙን ጠጥተን የንስሐ ፍሬን አፍርተን ኑ የአባቴ ብሩካን ከሚላቸው እግዚአብሔር ከመረጣቸው እንሆን ዘንድ የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን ሰማዕታት ጸሎትና በረከት በሁላችን ላይ ለዘላለም ጸንቶ ይኑር። እግዚአብሔር ይስጥልን። እግዚአብሔር ቤተሰቦች እግዚአብሔር ያክብራችሁ። አሜን። ሰላም ያገናኘን። የነገ ሰው ይበለን እግዚአብሔር።